ቅዱስ ዮሴፍ ለድንግል ማርያም ያሳየውን ርኅራኄና ምስጢር ጠባቂነት ባየ ጊዜ ለየዋሃን ቅርብ የሆነው እግዚአብሔር መልአኩን ልኮ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው ብሎ ነገረው። ጻድቁ ዮሴፍ ይህን በሰማ ጊዜ ለታላቅ ክብር እንደታጨ ተረዳ። ኢሳይያስ በትንቢት መነጽር ከሩቅ አይቶ ትጸንሻለች ብሎ የተናገረላት ድንግል አጠገቡ እንዳለች አወቀ። ሕፃን ተወልዷልና ወንድ ልጅ ተሰጥቶናልና ብሎ የተናገረለት መድኃኒትም በማኅፀኗ እንዳለ ተረዳ። ነቢያት ሁሉ ካሉበት ሆነው የትንቢታቸውን ፍጻሜ ለማየት ወደ እርሱ ቤት ዓይናቸውን እንዳማተሩ፣ መላእክትም የፈጣሪያቸውን ዙፋን ሊከቡ ወደ እርሱ ቤት እንደሚገሰግሱ ገባው። አናጺው ቅዱስ ዮሴፍ በቤቱ ሰማይና ምድርን ያነጸው ሐናጺ ልዑል እግዚአብሔር እንደገባ ሲያውቅ ሁሉን እርግፍ አድርጎ ትቶ ሕይወቱን የአምላኩን እናት ለማገልገል ሰጠ። ዕንቁ ያለበትን ሳጥን ያየ ነጋዴ ያለውን ሁሉ ሸጦ ሳጥኑን እንደሚገዛና በውስጡ ያለውን ዕንቁ እንደሚያገኝ፣ ዮሴፍም እንደ ዕንቁ ባሕሪ የሚያበራውን ክርስቶስን የያዘችውን ሳጥን ድንግል ማርያምን ብሎ ያለውን ሁሉ ትቶ በረሃ ለበረሃ ሊንከራተት ወሰነ። በወንጌል አንድም ቦታ ላይ ዮሴፍ እንዲህ ብሎ ተናገረ ተብሎ የተጻፈ ቃል የለም። ስለ ጽንሱ ሲነገረው ወደ ግብፅ ሂድ ሲባል በቤተ መቅደስ የጠፋውን ጌታ ሲያገኘው አንድም ቃል ዮሴፍ እንደተናገረ አልተጻፈም። በዚህም በወንጌላውያኑ ብዕር ቅዱስ ዮሴፍ ያለ ጥያቄ ሊታዘዝ የወሰነ አገልጋይና ከንግግሩ ይልቅ ሥራው የሚጎላ ጻድቅ መሆኑን እናስተውላለን። የጸጥታ ወደብ የሆነውን መድኃኔ ዓለም ክርስቶስን ከእናቱ ጋር ይዞ በምንም አይታወክምና የቅዱስ ዮሴፍ ሕይወት በወንጌል ላይ የጸጥታ ሆነ። ቅዱሳን አባቶቻችን የቅዱስ ዮሴፍ ዝምታ ከንግግር በላይ ትርጉም ሰጥቷቸው ስለ እርሱ ብዙ ቅኔ ተቀኝተውለታል። በቅኔያቸው ውስጥ የዮሴፍን አንደበት አንደበት አድርገው ዘምረዋል። ቅዱስ ያዕቆብ ዘስሩግ ስለ ዮሴፍ ውሳኔ ሲገልጽ እነሆ ከዛሬ ጀምሮ የመታጨትን ሐሳብ ከሕሊናዬ አጥፍቻለሁ፣ ለንጽሕናሽም ራሴን አሳልፌ እሰጣለሁ፣ ልጅሽ አምላኬ ነውና ብሎ ራሱን ሊሰጥ ወሰነ ብሏል። በእርግጥም ቅዱስ ዮሴፍ ለቅዱሱ የእግዚአብሔር ልጅ ማደሪያነት የተመረጠች ታቦት መሆኗን ሲያውቅ የእግዚአብሔርን ታቦት በእጁ ነክቶ እንደተቀሰፈው እንደ ኦዛ ከመሆን ይልቅ በንጽሕና ሆኖ ሊጠብቃትና ታቦቱ ከሀገር ሀገር ሲዞር መሸከሚያ እንደነበሩት ሁለቱ መሎጊያዎች ከሰሎሜ ጋር ታቦቲቱን ሊያገለግል ቆረጠ። ቅዱስ ኤፍሬም ደግሞ በዮሴፍ ቦታ ሆኖ እንደዚህ ተቀኝቷል። ዮሴፍ እግዚአብሔር ወልድን እንደ ሕፃንነቱ አቀፈው፣ እንደ አምላክነቱም አገለገለው። በመሐሪነቱ እጅግ ደስ አለው፣ በፈራጅነቱ ግን እጅግ ፈራው። እንዲህ ሲል የእግዚአብሔርን ልጅ ለእኔ እንደ ልጅ ይሆን ዘንድ ማን ሰጠኝ? እናትህ በጸነሰች ጊዜ ተቆጥቼ ነበር፣ በስውር ልተዋትም አስቤ ነበር። በማኅፀኗ ውስጥ ከድህነቴ ሊያወጣኝና ባለጠጋ ሊያደርገኝ የሚችል የተሰወረ ሀብት እንዳለ አላወቅኩም ነበር። ከእኔ ዘር የሚሆን ዳዊትስ አክሊል የደፋ ንጉሥ ነበር። እኔ ግን የተናኩ ድሃ ነኝ።
እንደ እርሱ ንጉሥ በመሆን ፋንታ አናጢ ሆንኩ። አሁን ግን እነሆ አክሊል ወደ ቤቴ መጣ፣ የአክሊላት ሁሉ ጌታ በእቅፌ ነውና። ለፍቶ አዳሪው ሐናጺ ቅዱስ ዮሴፍ ድንግሊቱን ተቀብሎ ሲያገለግላት ታናሺቱን ብላቴናና ተአምራዊውን ጽንሷን ለመረዳት ከአእምሮ በላይ ሆኖበት ነበር። በነቢዩ ኢሳይያስ ማንበብንም ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አልችልም ይላቸዋል። ደግሞም መጽሐፉን ማንበብን ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል የተባለው ትንቢት በዮሴፍ ላይ ተፈጸመ። ቅዱስ አባ ጊዮርጊስ ዘጋስጫ የዋሂት እርግብ ወደ የዋሁ በግ ወይም ዮሴፍ ቤት ገባች፣ የታተመችው መጽሐፍ ማንበቧን ወደማያውቀው ሰው ወይም እጅ ገባች። የተዘጋች መጽሐፍ ቅድስት ድንግል ናት። መጽሐፏን መስጠታቸው ከቤተ መቅደስ ለዮሴፍ ቤት መሰጠቷ ነው። ማንበብ አይቻልም ማለቱ ጽንሷን አለመረዳቱ ነው። በእርግጥ ድንግል ማርያም ለዮሴፍ ብቻ ሳይሆን ለሁላችንም ከእግዚአብሔር የተላከች ለማንበብ የምታስቸግር የታተመች ደብዳቤ ናት። ማርያም ለእኛ የተገለጠችው የእግዚአብሔር ወልድ ምስጢራዊነቱንና ጥልቀቱ የተሰወረባት ደብዳቤ ሆና ነው። እርሷ ሰውነቷን ንጹሕ ብራና አድርጋ አቀረበች። የእግዚአብሔር ቃልም በሥጋ ተገልጦ ባሕሪውን ጻፈባት።
በሆነው ጸጋሽ ከጌታ ጋር
ቃሉ ወልድ ሲሆን ለመላው ዓለም የይቅርታ አዋጅ የተላከባት ደብዳቤ እርሷ ናት። ደብዳቤዋ የታተመች ሆና የምትነበብ መሆኗን የድንግልናዋን ማኅተም ሳይነካ መወለዱ ነው። የልጇ ነገር እንኳን ለቅዱስ ዮሴፍ ለእኛ ለሰው ልጆቹም ሁሉ ለመረዳት ያስቸገረ ነው። ነቢዩ ኢሳይያስ ስሙም ድንቅ ብሎ እንደተናገረው የታተመችው ደብዳቤ ድንግል ማርያም የታቀፈችው ማድነቅ እንጂ ማወቅ የማይቻል ሕፃንን ነበር። የሚያደንቅ እምነት በነፍስ ውስጥ ካለ ያ መደነቅ ከጥርጣሬ ይጠብቅሃል። ኢሳይያስ ለምን ድንቅ ብሎ እንደጠራው ከገባ ያለ አንዳች ምርምር ቅዱስ የሆነውን እርሱን ታደንቀዋለህ እንዳለ ቅዱስ ያዕቆብ ይህ ሕፃን ድንቅ ነበረ። እኛ የሰው ልጆች የጠበቅነው ፈራጅና ተበቃይ በእጆቹ ሰይፍን የያዘ ንጉሥን ነበር። እርሱ ግን የመጣው ሕፃን ሆኖ ነበር። እንደ ኃይል ገዢ ስንጠብቀው ከእናቱ ጡት ወተትን እየለመነ እንደ ሕፃናት አለቀሰ። የሰው ልጆች ራሳችንን ከእግዚአብሔር ጋር በማስተካከል ለሠራነው በደል ቅጣትን ልንሰማ ለተጠያቂነት ዝግጁ ሆነን ጠበቅነው። እርሱ ግን ፍቅራችንንና እንክብካቤያችንን ደግነታችንና የሚጠይቅ መታቀፍን የሚሻ ሕፃን ሆኖ እጆቹን ወደ እኛ ዘረጋ። እኛ መቼም በእግዚአብሔር ላይ ኖሮን የማያውቀውን እምነት እግዚአብሔር በእኛ ላይ አሳየ። የእኛ ኩራትና ትዕቢት ሳያግደው ራሱን ዝቅ በማድረግ ወደ እኛ ወረደ። በዚህ ሕፃን ዓለም ሁሉ ተደነቀ። ሁሉም ከጠበቀው በላይ የሆነ ነገርን አገኘ። መካኒቱ ኤልሳቤጥ ወለደች። ዲዳው ዘካርያስ ትንቢት ተናገረ። ድንግሊቱ እናት ሆነች። እረኞች ከመላእክት ጋር ቆመው ወግ አወጉ። የከብቶች በረት ቤተ መንግሥት ሆነ። እንስሳት የወለደችን እናት ከብርድ ለመከለል ከበቡት። ከዋክብት መንገድ መሪ ሆኑ። ነገሥታት በድሆች ቤት እጅ መንሻ አቀረቡ። አረጋዊው ስምዖን ሞትን መፍራት አቆመ። ኃይሉ ንጉሥ ሄሮዶስ 2 ዓመት ያላለፉ ጨቅላ ሕፃናትን እንደ ኃያላን ወታደሮች ፈራቸው።
ይህ ሕፃን ያላመጣው ድንቅ ነገር አልነበረም።
ከቶም አልነበረ ከፍጥረት። ጸጋ ባይረዳኝ መድኔ ኃጢአት ነበርኩኝ ኩነኔ። አላውቀውም ከቶ እግዚአብሔርን በፍቅር ካላየው ቀርቦ እንደሚል። አላውቀውም ከቶ እግዚአብሔርን